ኢትዮጵያን ያናወጠ በብሔር ላይ የተመሠረተ የፌዴራል ሥርዓት ከ1983 እስከ 2004 ዓ.ም። ጸሐፊ፣ አዘጋጅ እና አቅራቢ ዶክተር ታሪኩ አማረ። ሰኔ 1983 ዓመተ ምህረት የተካሄደውን ሀገር አቀፍ ኮንፈረንስ ተከትሎ በፕሬዝደንት መለስ ዜናዊ የሚመራ የሽግግር መንግሥት ይመሠረታል። ሀገሪቱ በብሔርና በቋንቋ ተዋቅራ ሁለት ቻርተር ከተሞችን ጨምሮ ወደ 11 ክልላዊ መንግሥታት ይመሠረታሉ። ነገር ግን የሀገሪቱ በብሔርና በቋንቋ መዋቅሯ ወደ 5 ሚሊዮን ሕዝብ የሚሆነውን የትግራይ ብሔር የሚወክለው ህወሓት 50 ሚሊዮን ሕዝብ ያላትን ኢትዮጵያን መቆጣጠሩ እና መምራቱ፣ በተለይም በኢትዮጵያ መንግሥት ወሳኝ ድጋፍ ኤርትራ ነጻነት አግኝታ መገንጠሏና ሀገሪቱ ያለ ምንም የባህር ወደብ መቅረቷ ብዙውን ሕዝብ ያበሳጫል። አዲስ ሕገ መንግሥት ከወጣ በኋላ በግንቦት 1988 ዓመተ ምህረት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ኢፌዲሪ በማቋቋም በአገር አቀፍ ደረጃ ምርጫ ተካሂዶ መለስ ዜናዊ በጠቅላይ ሚኒስትርነት ይሾማሉ። ለሚቀጥሉት 3 ሰላማዊ ዓመታት ኢኮኖሚው ያድጋል፣ ሰብአዊ መብቶች ይከበራሉ፣ ከኤርትራ ጋር የሁለትዮሽ የንግድ ልውውጥ ያድጋል። ነገር ግን ይህ ሰላም ብዙም ሳይዘልቅ በግንቦት ወር 1990 ዓመተ ምህረት በኢትዮጵያና በኤርትራ መካከል ከፍተኛ ጦርነት ተቀስቅሶ በመቶ ሺህ የሚቆጠሩ ወታደሮችና ሰላማዊ ሰዎች ይሞታሉ፣ ይቆስላሉ ወይም ከሚኖሩበት አካባቢ ይፈናቀላሉ። ምንም እንኳን በታህሳስ 1992 ዓመተ ምህረት መደበኛ የሰላም ስምምነት ተፈርሞ የፊት ለፊት ውጊያው ቢቆምም፣ ሁለቱ አገሮች የፖለቲካ፣ የኢኮኖሚና የባህል ግንኙነታቸውን አቁመው ለሚቀጥሉት 20 ዓመታት ቀዝቃዛ ጦርነት ሲያካሂዱ ይቆያሉ። መሪው ፓርቲ ኢህአዴግ በግንቦት ወር 1997 ዓመተ ምህረት በተካሄደው አገራዊ ምርጫ እንደሚያሸንፍ ሙሉ እምነት የነበረው ቢሆንም፣ በታላላቅ ከተሞች የተቃዋሚ ፓርቲዎች ከፍተኛ ድል ያስመዘግባሉ። በፌዴራል ፓርላማ ውስጥ ደግሞ ከ40% በላይ መቀመጫዎች ያሸንፋሉ። ይህ ውጤት ኢህአዴግን በእጅጉ ያስደነግጣል፣ ያሳዝናል። የሆነ ሆኖ ተቃዋሚ ፓርቲዎች በፌዴራል ፓርላማ አብላጫውን ወንበር አሸንፈናል፣ ምርጫውም ተጭበርብሯል በማለት መንግስትን አለመቀላቀል ይመርጣሉ። በአገር አቀፍ ደረጃ የተካሄዱትን የጎዳና ላይ ተቃውሞዎች የጸጥታ ኃይሎች ከ200 ተቃዋሚዎች በላይ ገድለው በሺዎች የሚቆጠሩ አቁስለው ያስቆማሉ። አብዛኞቹ የተቃዋሚ መሪዎች ወደ እስር ቤት ይላካሉ። ከምርጫው በኋላ ኢህአዴግ ዲሞክራሲያዊና ሰብአዊ መብቶች ከገፈፈ በኋላ በመንግሥት መዋቅሮች አባላቱን በመሰግሰግ የመንግሥትና የፓርቲውን ልዩነት ያደበዝዘዋል። ሕዝቡንም በቅርብ መቆጣጠር ይጀምራል። በነሐሴ 2004 ዓመተ ምህረት ለ21 ዓመታት አገሪቱን የመሩት ጠቅላይ ሚኒስትር መለስ ዜናዊ ባልተጠበቀና በይፋ ባልተገለጸ ሕመም ምክንያት ይሞታሉ። ምክትላቸው አቶ ኃይለማርያም ደሳለኝ የጠቅላይ ሚኒስትርነቱን ቦታ ይረከባሉ። ይህ አራተኛው ዘጋቢ ፊልም አወዛጋቢውን የኢህአዴግና የጠቅላይ ሚኒስትር መለስ ዜናዊ 21 ዓመታት የሥልጣን ዘመን ይዳስሳል። ክፍል 4.1 የኢትዮጵያ የሽግግር መንግሥት ምስረት ሐምሌ 1983 ዓመተ ምህረት በአዲስ አበባ የፓርቲዎች ሀገር አቀፍ ኮንፈረንስ ይካሄዳል። በኮንፈረንሱ ላይ ከተገኙት 500 የሚሆኑ ተካፋዮች ውስጥ የ24 የብሔረሰብ ንቅናቄ ተወካዮች ከልዩ ልዩ የፖለቲካ ማኅበራት ተወካዮች ይካፈላሉ። የኤርትራው መሪ ኢሳያስ አፈወርቂ በታዛቢነት ይገኛሉ። ከስልጣን የተወገደው የኢትዮጵያ የሠራተኞች ፓርቲ ኢሰፓ፣ ህወሓትን ሲዋጉ የነበሩት የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ፣ የኢትዮጵያ ዴሞክራሲ ኅብረት ኢዲዩ፣ የተለያዩ የስደት ቡድኖች ጃንጥላ የነበረው የኢትዮጵያውያን ዴሞክራሲያዊ ኃይሎች ጥምረት እና ሌሎች ተቃዋሚ ድርጅቶች በስብሰባው አልተጋበዙም፣ አልተገኙም። ጉባኤው ኢትዮጵያን የ2 ዓመታት የሽግግር ጊዜ ብሔራዊ ቻርተር በማጽደቅ ሀገር አቀፍ ኅብረ ብሔራዊ ፓርላማ ያቋቁማል። ኢህአዴግ 32 መቀመጫዎች፣ ደጋፊዎቹ 12፣ የኦሮሞ ነጻነት ግንባር ኦነግ 12 መቀመጫዎችን ሲይዝ ቀሪው በተለያዩ የብሔር ድርጅቶች ይያዛል። የመንግሥት ምክር ቤትና የተለያዩ መስሪያ ቤቶች ከተለያዩ ብሔረሰቦች የተውጣጡ አባላት እንዲኖራቸው ይደረጋል። ምክር ቤቱ የትግራይ ተወላጅ የሆኑትን መለስ ዜናዊን ፕሬዝደንት፣ ጉራጌውን ፍቃዱ ገዳሙ ምክትል ሊቀመንበር፣ የከምባታ ተወላጅ የሆኑትን ተስፋዬ ሀቢሶ ምክር ቤቱ ዋና ጸሐፊ እና አማራውን ታምራት ላይኔ ጠቅላይ ሚኒስትር አድርጎ ይሾማል። የኢህአዴግ አባላት የፕሬዝዳንትና የጠቅላይ ሚኒስትር ጽሕፈት ቤቶችን በመሙላት የመከላከያ፣ የውጭ ጉዳይና የሀገር ውስጥ ሚኒስቴሮችን በመያዛቸው ኢህአዴግ በምክር ቤቱ እና በመንግሥት ላይ የበላይነት ነበረው። የኢህአዴግ ኃይሎችም የቀድሞ መንግሥት ጦር ከተበተነ በኋላ ለሀገር ደህንነት ኃላፊነቱን ይወስዳሉ። ኤርትራ በኢትዮጵያ እንድትቆይ ማስገደድ እንደማይቻል የተረዳው ጉባኤ እንደ ሌሎች ብሔር ብሔረሰቦች የራስን ዕድል በራስ የመወሰን እስከ ነጻነት ድረስ ያለውን መብት ማግኘት እንዳለባት በመስማማት ኤርትራውያን በ2 ዓመታት ጊዜ ውስጥ በሕዝበ ውሳኔ ምርጫቸውን እንዲያሳውቁ ይወስናል። እስከዚያ ድረስ ራሳቸውን በራሳቸው እንዲያስተዳድሩ እና በአዲስ አበባ ቋሚ ውክልና እንዲኖራቸው ይደረጋል። በጊዜያዊነት ኢትዮጵያ በአሰብ በኩል ነፃ የባህር መዳረሻ እንዲኖራት እና የጸጥታ፣ ኢኮኖሚያዊና ማኅበራዊ እንቅስቃሴዎችን እና የአገልግሎት፣ የንግድና የሰዎች ዝውውርን የሚቆጣጠሩ የኢትዮጵያና የኤርትራ የጋራ ኮሚቴዎች ይቋቋማሉ። በህዳር 1984 ዓመተ ምህረት የኢትዮጵያ የሽግግር መንግሥት ጊዜያዊ ክልላዊ ካርታ አውጥቶ ዋና ዋና የአፍ መፍቻ ቋንቋ መሠረት በማድረግ ኢትዮጵያን ወደ 12 ክልላዊ መንግሥታት እንድትከፋፈል ያደርጋል። ለምሳሌ ኦሮምኛ ተናጋሪዎች በብዛት ኦሮሚያ ክልል ውስጥ፣ አማርኛ ተናጋሪዎች በአማራ ክልል ውስጥ ሲመደቡ፣ ጉራጌ፣ ከምባታ፣ ሀዲያ እንደ አንድ ክልል ቋንቋ አማርኛን መርጠው በአንድ ክልላዊ መንግሥት ይወሰናሉ። ትግራይ የቀድሞውን ምስራቃዊ በረሃዋን አካባቢ ለአፋር ክልል አሳልፋ በመስጠት ከበጌምድር ትልቅ ቁራጭ የሆነውን የሰቲት ሁመራ የእርሻ መሬቶችን ትወስዳለች። ገበሬዎች መሬታቸውን ሸጠው ወደ ከተማው እንዳይገቡ እና ራሳቸውን እና ቤተሰባቸውን መደገፍ እንዳያቅታቸው በማሰብ የቀድሞ መንግሥት የመሬት ባለቤትነት ፖሊሲን በማስቀጠል ኢህአዴግ አዲስ የኢኮኖሚ ፖሊሲን ያወጣል። የማኅበራዊ ቀውስ እንዳይከተል በማሰብ የገበያ ኃይሎች ለአገሪቱ ኢኮኖሚ እድገት የሚያስፈልጋትን ካፒታል የማድረስ ዕድላቸው ዝቅተኛ እንደሆነ ይገነዘባል። ፖሊሲው መንግሥት ለገበያ ውድድር የማያመቹ የኢኮኖሚ ዘርፎችን ማለትም በመከላከያ፣ ኢነርጂ፣ በማዕድን ቁፋሮ፣ በሕዝብ መገልገያ እና በኮሙኒኬሽን ጉዳዮች ላይ ንቁና የበላይ ተሳትፎ ማድረግ እንዳለበት ይደነግጋል። ኢንቨስትመንትን ለመሳብ በቂ አገልግሎት፣ የሰለጠነ የሰው ኃይልና የመሠረተ ልማት ግንባታ የመንግሥት ዋና ሚና እንደሆነ ፖሊሲው ይዘረዝራል። በሽግግር መንግሥቱ ቻርተር መሠረት በሰኔ 1984 ዓመተ ምህረት ሀገራዊና ክልላዊ ምርጫ ይካሄዳል። በብዙዎች አስተሳሰብ የተካሄደው ምርጫ ከፍተኛ ጉድለት ነበረበት። የፉክክር ተሳትፎ በአብዛኛው አልተከሰተም ነበር። ሁሉም ጀማሪ ፓርቲዎች ከኢህአዴግ ከፍተኛ የአካባቢ ወታደራዊና የአስተዳደር ሥልጣን ጋር በብቃት ለመወዳደር የሚያስችል ድርጅታዊ አቅም አልነበራቸውም። ይህ ሚዛናዊ አለመመጣጠን ተቃዋሚ ፓርቲዎች ለኢህአዴግ መጠቀሚያ፣ ማስፈራራት፣ ሁከት፣ ማጭበርበር፣ እስራት እና አስተዳደራዊ ብልሹ አሰራር ተጋላጭ እንዲሆኑ ያደርጋል። ልዩነቱ ብዙ ፓርቲዎች የምርጫውን ሂደት እንዲያጣጥሉ እና ከምርጫው ሂደት እንዲወጡ ያበረታታል። ከምርጫው ራሳቸውን ካገለሉት መሃል የኦሮሞ ነጻነት ግንባር፣ የመላው አማራ ሕዝብ ድርጅት፣ የኢትዮጵያውያን ዴሞክራሲያዊ ድርጅት ቡድን፣ የኦሮሚያ ነጻ አውጪ እስላማዊ ግንባር እና የጌዴኦ ሕዝቦች ዴሞክራሲያዊ ድርጅት ይገኙበታል። እነዚህ ውጣ ውረዶች ባሉበት ሁኔታ በተለያዩ ክልሎች ያሉ መራጮች በተፎካካሪ ፓርቲዎች የሚቀርቡትን ሹመቶች ከመምረጥ ይልቅ በኢህአዴግ እና በአጋሮቹ የተሾሙ ግለሰቦችን ብቻ መምረጥ ይገደዳሉ። የመጨረሻው የምርጫ ውጤት የምርጫውን ጉድለትና አድሏዊነት ያንጸባርቃል። ከተመረጡት 1147 የክልል ምክር ቤት አባላት መካከል 1108፣ 97%፣ የኢህአዴግ ወይም አጋር ድርጅቶቹ አባላት ነበሩ። የመድበለ ፓርቲ ጉዳይ ሆኖ የተጀመረው ምርጫ የአንድ ፓርቲ አገዛዝን በማጠናከር ይጠናቀቃል። በጥር 1985 ዓመተ ምህረት ለኤርትራ ነጻነት የሚሰጠውን የመንግሥት ፖሊሲ በመቃወም የተካሄደውን የተማሪዎችን ሰላማዊ ሰልፍ ለማፈን የጸጥታ ኃይሎች ሕዝቡ ላይ በመተኮስ በርካታ ተቃዋሚዎችን ይገድላሉ። በመቀጠልም መንግሥት 42 የአዲስ አበባ ዩኒቨርሲቲ መምህራንን፣ ተመራማሪዎች እና ከፍተኛ አስተዳዳሪዎች የተማሪዎችን ሁከትና ብጥብጥ አነሳስተዋል በሚል ከሥራቸው ያባርራቸዋል። አብዛኞቹ የተባረሩት የአማራ ብሔር ተወላጆች በመሆናቸው የመንግሥት እርምጃ የአማራ ምሁራን ከአካዳሚክ መስክ እንደማጽዳት ተደርጎ ይቆጠራል። በተጨማሪም የጸጥታ ኃይሎች የጎዳና ተዳዳሪዎች መንግሥትን የማይደግፉ ጋዜጦችን እና መጽሔቶችን እንዳይሸጡ ያስገድዳሉ። ብዙ ጋዜጠኞችንም ያስራሉ። ተማሪዎችና አስተማሪዎች የተቃወሙት የኤርትራ ነጻነት ላይ ሪፈረንደም በሚያዝያ 1985 ዓመተ ምህረት ተካሂዶ 99.8% የኤርትራ ሕዝብ ከኢትዮጵያ ነጻነትን ይመርጣል። ምንም እንኳን ለሕዝቡ የቀረበው ጥያቄ አግባብ እንዳልሆነና አድሏዊ እንደነበረ በመግለጽ ብዙ ኢትዮጵያውያን ቢተቹትም፣ ግንቦት 1985 ዓመተ ምህረት ፕሬዝደንት ኢሳያስ የኤርትራን ነጻነት በይፋ ያውጃሉ። ክፍል 4.2 የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ። በነሐሴ 1984 ዓመተ ምህረት ላይ 29 የተወካዮች ምክር ቤት አባላትን ያቀፈ የሕገ መንግሥት አርቃቂ ኮሚሽን ይቋቋማል። ለአንድ ዓመት ያህል ሀገርና ክልል አቀፍ ስብሰባዎችን እና ምክክሮችን ሲያደርግ የቆየው ኮሚሽን የብሔር ፌዴራሊዝም እሳቤ ላይ የተመሠረተ ረቂቅ ሕገ መንግሥት ለተወካዮች ምክር ቤት ያቀርባል። ምክር ቤቱ በሰኔ 1986 ዓመተ ምህረት የሕገ መንግሥታዊ ምክር ቤት ምርጫ እንዲደረግ በሙሉ ድምፅ ያጸድቃል። ምርጫዎቹ በድጋሚ በጣም የተሳሳቱ እና አድሏዊ ነበሩ። አብዛኞቹ ተቃዋሚ ፓርቲዎች እጩዎቻቸው ሲዋከቡ፣ ቢሮአቸው ሲዘጋ፣ ደጋፊዎቻቸው ሲሳደዱና ሲደበደቡ ቅስቀሳውን ይተዋሉ። ቢሆንም የኢህአዴግ ካድሬዎች በግዳጅ መራጮች መሳተፍን በማረጋገጥ ኢህአዴግና አጋር ፓርቲዎች ከተወዳደሩት 547 መቀመጫዎች 484ቱን ያሸንፋሉ። ለግንቦት 1987 ዓመተ ምህረት ሀገራዊና ክልላዊ ምርጫ እንዲካሄድ፣ ከዚያም ብሔራዊ ምክር ቤት እንዲመረጥ እና ምክር ቤቱ ደግሞ ሕገ መንግሥቱን አጽድቆ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ኢፌዲሪ እንዲያውጅ ይወሰናል። በአዲሱ የኢትዮጵያ ሕገ መንግሥት ላይ እንደተገለጸው የራስን ዕድል በራስ የመወሰን መርህ በባህላዊ ማኅበረሰቦች እኩል ዕውቅና ላይ የተመሠረተ አዲስ አንድነት ለመፍጠር ታስቦ ነበር። ኢፍትሐዊነትን እና አድሏዊነትን በማረም የኢትዮጵያ ብሔሮች ብሔረሰቦች የፖለቲካ ምህዳር እንዲሰፋ፣ ማኅበራዊ እና ባህላዊ ማንነታቸውን መጠቀም እና ማጎልበት የሚያስችል ይሆናል። ሕገ መንግሥቱ በኢትዮጵያ የጋራ የኢኮኖሚና የፖለቲካ ማኅበረሰብን ለመገንባት ሉዓላዊነት በብሔሮች ብሔረሰቦችና ሕዝቦች እጅ መሆን እንዳለበት ይደነግጋል። አዲሱ ሕገ መንግሥት በቋንቋ ብሔርን መሠረት ያደረገ የፌዴራል መድብለ ፓርቲ ሥርዓት እንዲኖር ይደነግጋል። የፌዴራል ኅብረቱ በሕዝብ አሰፋፈር፣ ማንነት፣ ቋንቋና ፈቃድ ላይ የተመሠረቱ 9 ክልሎችን ያቀፈ ነበር። ሕገ መንግሥቱ የሉዓላዊነት ሥልጣኑን የሰጠው የኢትዮጵያ ብሔሮች ብሔረሰቦች ሁለት ምክር ቤቶች ሲኖሩት የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ተወካዮችን የሚመርጡ ናቸው። እያንዳንዱ ብሔር ለእያንዳንዱ ሚሊዮን ሕዝብ ቢያንስ አንድ አባልና ተጨማሪ አባላት የማግኘት መብት ይኖረዋል። የፌዴሬሽን ምክር ቤት የብሔር ብሔረሰቦች ዋነኛ ተቋም እንደመሆኑ መጠን ሕገ መንግሥቱን የመተርጎምና አሳሳቢ ጉዳዮችን ማለትም የመገንጠል መብትን የመወሰን ሥልጣን ይሰጠዋል። ጠቅላይ ሚኒስትሮች ከሕዝብ ተወካዮች ምክር ቤት አባላት መካከል ለ5 ዓመታት የሚመረጡ ሲሆን፣ አብላጫውን እስካስያዙ ድረስ የሥራ ዘመናቸው ቁጥር ገደብ የለሽ እንደሚሆን ይደነግጋል። ሀገራዊና ክልላዊ ምርጫው በግንቦት 1987 ዓመተ ምህረት ቢካሄድም አሁንም ዋና ዋና ተቃዋሚ ፓርቲዎች አልተሳተፉም። ለምርጫ ከተመዘገቡት አብዛኞቹ የፖለቲካ ፓርቲዎች በገዢው ፓርቲ የተደራጁ እና ብሔርን መሠረት ያደረጉ ድርጅቶች ነበሩ። እንደተጠበቀው ኢህአዴግ ከ90% በላይ ድምፅ በማግኘት 483 የፓርላማ መቀመጫዎችን ያሸንፋል። በተጨማሪም የተመረጡትን ሰባት የክልል ምክር ቤቶችም ይቆጣጠራል። በነሐሴ 1987 ዓመተ ምህረት 493 መቀመጫዎችን የያዘው የሕዝብ ተወካዮች ምክር ቤት አዲሱን ሕገ መንግሥት በማጽደቅ ኢህአዴግ መንግሥት እንዲሆን በአብላጫ ድምፅ ይወስናል። የሽግግሩ መንግሥት ፕሬዝዳንት የነበሩት መለስ ዜናዊ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ኢፌዴሪ ጠቅላይ ሚኒስትር ሆነው ሲሾሙ፣ የኦሮሞ ታሪክ ምሁር የነበሩት ዶክተር ነጋሶ ጊዳዳ በፕሬዝዳንትነት ቢመረጡም የአገር መሪነት ሥልጣን ግን የጠቅላይ ሚኒስትሩ ይሆናል። ከ1984 ዓመተ ምህረት ጀምሮ በኢትዮጵያ ሰፍኖ በነበረው ሰላም ምክንያት የኢህአዴግ መንግሥት ከፍተኛ የኢኮኖሚ እድገት በማስገኘቱ የዓለም ባንክ 4 ቢሊዮን ብድርና እርዳታ ይሰጣል። በሌላ በኩል የዓለም ባንክ በአገሪቱ እድገት ላይ እምነት ማሳደሩ ብሪታንያ፣ ፈረንሳይ እና ኢጣሊያ ለሚያስፈልጉ ምርቶች ብድር እንዲሰጡ እና ዋና ዋና የማዕድን፣ የውሃ እና ኤሌክትሪክ ፕሮጀክቶችን በገንዘብ እንዲደግፉ ያበረታታቸዋል። ይህ በእንዲህ እንዳለ በአፍሪካ ብቸኛ መንግሥት በመሆን ወታደራዊ ወጪን ከበጀት 10% ዝቅ በማድረጉ እና የግብርና ግብይትና ትራንስፖርት ዘርፉን ከመንግሥት ቁጥጥር ውጪ እንዲሆን በመፍቀዱ ኢትዮጵያ ጠንካራ የሀገር ውስጥ ምንዛሪ በማስጠበቅ የዋጋ ግሽበቱን ወደ 10% ገደማ እንዲሆን ማድረግ ትችላለች። የበጀት ጉድለትን፣ የገንዘብ አቅርቦትን እና የመንግሥት ብድርን በጥብቅ በመቆጣጠር መንግሥት በሚኒስቴር መስሪያ ቤቶችና በክልል መንግሥታት መካከል ያለውን የኢኮኖሚ ቅንጅት ማሻሻል መቻሉ አብዛኞቹ ከአዲስ አበባ የተመደበላቸውን አነስተኛ የካፒታል በጀት ማስተዳደር ያልቻሉትን ክልላዊ መንግሥታት በጣም ይረዳቸዋል። የመንግሥት ማኅበራዊ ስኬቶች ከተጠቀሱት ኢኮኖሚያዊ ግኝቶች ጋር ይዛመዱ ነበር። በትምህርት፣ በጤና እና ተመሳሳይ መስኮች የክልል መንግሥታት ጥሩ ውጤቶች ያስመዘግባሉ። በአብዛኛው በኢትዮጵያውያን የሚተዳደሩ መንግሥታዊ ያልሆኑ ድርጅቶች በብዙ የአገሪቱ ክፍሎች በልማትና በማኅበራዊ ደህንነት ጥረቶች ላይ ተሳትፈው ውጤት እያስመዘገቡ ነበር። በከተሞች እና በጣም ርቀው በሚገኙ ገጠራማ አካባቢዎች አስፈላጊ የሆኑ የፍጆታ ዕቃዎች ከበፊት በተሻለ ሁኔታ ከመገኘታቸው በላይ ዋጋቸውም ከበፊቱ ያነሰ ነበር። ሰዎች እና ዕቃዎች በሀገሪቱ ውስጥ በነጻነት ይንቀሳቀሱ ነበር። መንግሥትም ምንም የሚደብቀው ነገር እንደሌለ ስላመነ እና ምንም አይነት የጸጥታ ችግር እንደሌለበት አድርጎ ስለቆጠረ የውጭ ታዛቢዎች ሆኑ ባለሥልጣናት እንደፈለጉ ወደ አገር ውስጥ መጥተው መሄድ ይችሉ ነበር። ባዩት ለውጦች በመርካታቸው የአሜሪካና የአውሮፓ ሀገራት ጠቅላይ ሚኒስትር መለስና መንግሥታቸው ላይ ከፍተኛ ተስፋ ይጥላሉ። በእርግጥም ምዕራባውያን መለስን የኤርትራው ፕሬዝዳንት ኢሳያስን፣ የሩዋንዳውን ካጋሜን እና የኡጋንዳውን ሙሴቬኒን ወጣት ተራማጅ እና ዲሞክራሲያዊ መሪዎች አድርገው በመቁጠር በአገራቸውና በአፍሪካ ህዳሴ ያመጣሉ ብለው አምነው ነበር።
ውረድ በለው ግፋ በለው ግደል ተጋደል በርታ ወገኔ ባለው ታሪክ በአባት ወኔ። ያለፈውን ድል ያንን ዝና አንተ ይረዱት እንደገና ታሪክ ነውና አስተምረው
ክፍል 4.3 የኢትዮጵያና ኤርትራ ግንኙነት መሻከር። 90 ዓመተ ምህረት ኤርትራ የኢትዮጵያን ግዛት የነበረችውን ባድሜ የምትባል ትንሽ የድንበር መንደር እና አካባቢዋን በጦር ኃይል ወራ ትይዛለች።
ይህ ወረራ በሁለቱ ሀገራት መካከል ከፍተኛ ጦርነት በመቀስቀስ በአስር ሺዎች የሚቆጠሩ ወታደሮች እና ሰላማዊ ሰዎች ላይ ጉዳቶችን ያስከትላል። ይሁን እንጂ የኤርትራ ወረራና የጦርነቱ መንስኤ በውጪው የድንበር ውዝግብ ቢመስልም ዋናው ምክንያቱ ኢኮኖሚያዊና ፖለቲካዊ ነበር። የኤርትራ መንግሥት የሀገሪቱን ኢኮኖሚ ለማሳደግ እና የውስጥ ምርት ለመጨመር የውጪ ንግድ ማስፋፋት፣ ማኅበራዊ ግልጋሎቶችን ማሳደግ እና የፋብሪካ ምርቶችን ማጎልበት እንዳለበት ተረድቷል። ነገር ግን ኤርትራ ነፃነቷን ካወጀች በኋላ በየትኛውም መልኩ ሆነ ፋሽን ራሷን በራሷ የሚያስችል ሀብት ስላልነበረ ከኢትዮጵያ አስፈላጊው ጥሬ ዕቃ በማስገባት የአገሪቱን ግዙፍ ገበያዎቿን በመጠቀም የራሷን ኢኮኖሚ ለማዳበር ዕቅድ አድርጋ ነበር። የኢትዮጵያ መንግሥት ባደረገው ትብብር ምክንያት ከ1984 እስከ 1990 ዓመተ ምህረት ባለው ጊዜ ውስጥ ኤርትራ ይህንን ዕቅዷን ማሳካት ችላ ነበር። በ1990 ዓመተ ምህረት የኤርትራ አማካይ ዓመታዊ የምግብ ፍጆታ 400 ሺህ ሜትሪክ ቶን ውስጥ 180 ሺህ ያህሉ ማምረት ብትችልም ቀሪው 120 ሺህ ሜትሪክ ቶን ከኢትዮጵያ የመጣ ነበር። ሁለቱም አገሮች ግብይቶች የሚያደርጉት በኢትዮጵያ ምንዛሬ በመሆኑ ለኤርትራ ውድ የሆነውን የውጭ ምንዛሬ ገንዘብ ማውጣት አላስፈለጋትም። ስለዚህም የክፍያ ሚዛን ላይ ችግር አልነበራትም። ኤርትራውያን በኢትዮጵያ እንደ ዜጋ ይታዩ ስለነበረ ብዙ ጊዜም የመንግሥት ኃላፊነት ይይዙ ነበር። በአገር ውስጥ ንግድና አገልግሎት ላይ ተሰማርተው በጭነት ማጓጓዣ እና ትራንስፖርት ላይም በጥልቅ ይሳተፉ ነበር። እንደ ነጋዴዎች ያለ አድልዎ የባንክ ብድር እና የብድር ደብዳቤ letter of credit ሊያገኙ ይችሉ ነበር። የኤርትራ ነጋዴዎች እንደ ቡና ያሉ ወደ ውጭ የሚላኩ የኢትዮጵያ ምርቶችን በመግዛት እና ከኤርትራ ወደ ሌሎች አገሮች በመላክ በሕገወጥ መንገድ ትርፍ ያገኙ ነበር። ስለዚህ ኤርትራ በፖለቲካ ነፃነቷን ብታገኝም የኢትዮጵያ አንድ ትልቅ ኢኮኖሚ አካል በመሆን ስትጠቀም ቆይታ ነበር። በሌላ በኩል የኢትዮጵያ መንግሥት ሆነ ብዙ ሕዝብ ከኤርትራ ጋር የነበራቸውን ኢኮኖሚያዊ ግንኙነታቸው እንዳልጠቀማቸው ተረድተው ነበር። በአዲስ አበባ ያሉ ነጋዴዎች እና የመንግሥት ባለሥልጣናት ኤርትራ ለኢትዮጵያ ያላትን በጎ ፈቃድ በጥርጣሬ እያዩ ይሄዳሉ። በሁለቱ ሀገራት መካከል ያለው የኢኮኖሚ ግንኙነት ምንም አይነት የፋይናንስ እንቅፋት ስላልነበረው ኤርትራውያን በቀላሉ ገቢያቸውን በመደበቅ ወደ ሀገር ቤታቸው ትርፍ እና ገንዘብ በመላክ ከኢትዮጵያ ታክስ ይሸሹ ነበር። በኤርትራውያን የተበደረው ብድር የባንክ ሂሳብን ከማድረቁ በላይ የወለድ መጠንን ከፍ በማድረጉ ብድር ማግኘትን በአጠቃላይ አስቸጋሪ ያደርግ ነበር። አንዳንድ ኢትዮጵያውያን በመንግሥት ሥራ ላይ የተሰማሩትን በሺዎች የሚቆጠሩ ኤርትራውያን ወደ እነርሱ መሄድ የነበረባቸውን ሥራ እንደወሰዱ አድርገው ይቆጥሩ ነበር። ኤርትራውያን ወደ ኢትዮጵያ የገቡትን ያህል ኢትዮጵያውያን ወደ ኤርትራ መግባት ባለመቻላቸው ቅሬታ አስነስቶ ነበር። ኢትዮጵያውያን በኤርትራ የንግድ ሥራ፣ የሥራ ወይም ኢንቨስትመንት ፈቃድ ለማግኘት ስለማይችሉ በገንዘብ ክፍያ የኤርትራውያንን ውክልና ማግኘት ነበረባቸው። አስመራ የአሰብና ምጽዋ ወደቦች ክራይ በመጨመር በተቻለ መጠን ብዙ ትርፍ በመጭመቅ በ1988 እስከ 1989 ዓመተ ምህረት ከወደቦቿ 1 ቢሊዮን ብር ስታገኝ ያለምንም ድርድር የተደረገውን የዋጋ ለውጥ ኢትዮጵያው ብትቃወም ኤርትራ እነዚህን ይፋዊ ቅሬታዎች ችላ ብላ ነበር። በተጨማሪም ልምድ ያላቸው ኢትዮጵያውያን የወደቦቹ ሥራ አስኪያጆች ተመጣጣኝ ልምድ በሌላቸው ኤርትራውያን ሲተኩ ወደቦቹ የሥራ ቅልጥፍናቸው እየቀነሰና ዕቃዎች ለመላክ ሆነ ለመቀበል ከፍተኛ መዘግየት በማስከተሉ የመርከብ ወጪን በመጨመር የሸማቾች ዋጋ ከፍ እንዲል ያደርጋል። በዚህም ምክንያት የኢትዮጵያ ነጋዴዎች ክፍያው አነስተኛ ወደ ነበረው የጅቡቲ ወደብ ፊታቸውን ያዞራሉ። በጅቡቲ አዲስ የተገጠመው በጣም ዘመናዊ ፋብሪካ የሚያቀርበውን የነዳጅ ምርቶችን በዝቅተኛ ዋጋ መግዛት ይጀምራሉ። በዚህም ምክንያት በአሰብ ከተማ ያለው ጊዜ ያለፈበት እና ከፍተኛ ወጪ የሚጠይቀው የነዳጅ ማጣሪያ ንግድ እና ትርፋማነት በእጅጉ ይቀንሳል። እነዚህ ዋና ዋና የአስመራ የገቢ ምንጮች መሸርሸር ሲጀምሩ የዓለም አቀፍ የቡና ገበያ መዳከም ኢትዮጵያ ከወጪ ንግድ የምታገኘውን ገቢ ይቀንሳል።
በዓለም ባንክ ግፊት መንግሥት የተለያዩ የመዋቅር ማስተካከያ structural adjustment መርሃ ግብሮችን ማሟላት ስለነበረበት ከባንክ አሰራር፣ ከአስመጪ ወጪ ንግድና ከዓለም አቀፍ የገንዘብ ልውውጦች የቻለውን ያህል ገንዘብ ማግኘት ነበረበት። ስለዚህም ንግድና ገንዘብን ከመቼውም ጊዜ በበለጠ መቆጣጠር ሲጀመር ወደ ኤርትራ መንግሥት የሚደርሰውን የገቢ ፍሰት ይቀንሳል። የኤርትራ አስተማማኝ የገንዘብ ምንጭ ከሀገር ውጭ ከሚኖሩ ዜጎች የሚላከው ገንዘብ ብቻ ይሆናል። በነሐሴ 1989 ዓመተ ምህረት አስመራ የራሷን ናቅፋ የሚባለውን ገንዘብ ማተም ለመጀመር እንዳሰበች፣ አዲሱን ገንዘብ ከብር ጋር እኩልነት እንዲኖረውና በሁለቱም አገሮች በኩል በነጻ በድንበር እንዲዘዋወር የምትፈልግ እንደሆነ የሚገልጽ ደብዳቤ ለአዲስ አበባ አስተላልፋለች። ኢትዮጵያ ሐሳቡን ውድቅ በማድረግ እንደ ማንኛውም በሁለት ሉዓላዊ ሀገራት መካከል የንግድ ልውውጥ እንደሚካሄድ ይፋ ታደርጋለች። ይህ ውሳኔ የአስመራን ትርፋማ የትራንዚት እና የመገበያያ ገንዘብ ንግድ በማቆሙ ቀድሞውንም የተዳከመውን ኢኮኖሚ የበለጠ ይጎዳዋል። ናቅፋ የኤርትራ ብቸኛ ሕጋዊ መገበያያ ገንዘብ ከሆነ በኋላ ኢትዮጵያ በታህሳስ 1990 ዓመተ ምህረት አዲስ የብር ኖቶች አውጥታ ነበር። ይህ ደግሞ በኤርትራ እጅ የነበረውን የድሮውን ብር ዋጋ ስላሳጣው የአዲስ አበባ ድርጊት ኤርትራን ያስቀይማል።
ውረድ በለው ግፋ በለው ግደል ተጋደል በርታ ወገኔ ባለው ታሪክ በአባት ወኔ። ያለፈውን ድል ያንን ዝና አንተ ይረዱት እንደገና ታሪክ ነውና አስተምረው።
ክፍል 4.4 በኢትዮጵያ እና ኤርትራ መካከል የተካሄደው ጦርነት። ዓመተ ምህረት በታንክ የሚደገፍ የኤርትራ ጦር በኢትዮጵያ ውስጥ የነበሩትን ባድሜን እና አካባቢዋን ወሮ በቁጥጥሩ ስር ያደርጋል። ከዚያ በፊት የኢትዮጵያና ኤርትራ ድንበር ላይ ያሉትን የባድሜና ሌሎች አወዛጋቢ አካባቢዎችን ጉዳይ ለመፍታት የድንበር ኮሚሽን አቋቁሞ የነበረ ቢሆንም ስምምነት ላይ አልተደረሰም ነበር። በማግስቱ የኢትዮጵያ ፓርላማ ወረራውን በይፋ አውግዞ ጦሩ በአስቸኳይ ለቆ እንዲወጣ፣ አለበለዚያ ኢትዮጵያ ድንበሯን በኃይል እንደምታስለቅቅ ያስጠነቅቃል። ይህ በእንዲህ እንዳለ በተፈጠረው ውዝግብ በሁለቱም በኩል ከግማሽ ሚሊዮን የሚበልጡ ትናንሽ ገበሬዎች እና ዘላኖች በመፈናቀላቸው በመጠለያ ካምፖች ለመኖር ተገደው ነበር። በአስመራ፣ በምጽዋ፣ በአሰብ እና በሌሎች ከተሞች የሚኖሩ 50,000 ያህል ኢትዮጵያውያን ከአገር ይባረራሉ። በምላሹ የኢትዮጵያ መንግሥት ወደ 20,000 የሚጠጉ በኢትዮጵያ በከፍተኛና ሚስጥራዊነት ባላቸው የመንግሥት ሥራ ተቀጣሪ የነበሩ፣ በኤርትራ የነጻነት ሪፈረንደም ላይ ድምፅ የሰጡ፣ የኤርትራ መታወቂያ የያዙ ወይም ለአስመራ መንግሥት ገንዘብ በመላክ የሚታወቁትን ኤርትራውያንን ከአገር ያስወጣል። እነዚህ ሰዎች ኢኮኖሚውን በማንኛውም መንገድ ሊቆጣጠሩት የሚችሉ፣ በጭነት መኪና፣ በኮሙኒኬሽን እና በትምህርት ላይ የሚሰሩ እና በኤምባሲዎች፣ መንግሥታዊ ያልሆኑ ድርጅቶች እና የተባበሩት መንግሥታት ድርጅት ኤጀንሲዎች ውስጥ የኃላፊነት ቦታ የነበራቸው ሰዎች እንደ የደህንነት ስጋት ይቆጠሩ ስለነበር እነርሱን ለማስወገድ መንግሥት ጦርነቱን እንደ ሽፋን ይጠቀምበታል። ኤርትራ በ1985 ዓመተ ምህረት ከኢትዮጵያ ስትገነጠል 100,000 የሚገመቱ ኢትዮጵያውያን በኤርትራ የረጅም ጊዜ ነዋሪና የስደተኛ የጉልበት ሠራተኞች ነበሩ። ከነዚህ ውስጥ 35,000 በአሰብ፣ የተቀሩት በአስመራ፣ በምጽዋና ከረን ይሰሩ እና ይኖሩ ነበር። ጦርነቱ ከመጀመሩ በፊትም ኢትዮጵያ የጅቡቲን ወደብ መምረጧ እና የአሰብና በምጽዋ ወደቦች በመዳከማቸው ምክንያት ብዙ በርካታ ኢትዮጵያውያን ሥራ አጥተው ነበር። የተቀሰቀሰው ጦርነት ደግሞ በኤርትራ የሚኖሩ ኢትዮጵያውያንን ሥራ አጥነት ያፋጠነ ሲሆን በሺዎች የሚቆጠሩ ያለ ሥራና ገቢ ዕዳቸውን መክፈልና የመውጫ ቪዛ መግዛት ባለመቻላቸው ችግረኛና ቤት አልባ ሆነው ነበር። የአስመራ መንግሥት እነዚህን መስፈርቶች በጥር 1991 ዓመተ ምህረት መጨረሻ ላይ በማንሳቱ የዓለም አቀፍ ቀይ መስቀል ድርጅት 22,000 ያህሉን ወደ ኢትዮጵያ መመለስ ችሎ ነበር። ከኤርትራ ወረራ በኋላ ሁሉም ክልላዊ መንግሥታት ለጦርነቱ ሰዎችና ገንዘብ በማዋጣት አዎንታዊ ምላሽ መስጠታቸው የመንግሥት የዘር ፖለቲካ ኢትዮጵያን ወደ መበታተንና ውድመት ያመራታል የሚል የረጅም ጊዜ ትችትን ውድቅ አድርጎታል። በሁለቱ አገሮች መሃል የተጀመረው ድርድር መክሸፉን እና ኤርትራ ወደ ቀድሞው ድንበሯ የመመለስ ዕቅድ እንደሌላት የተገነዘበው የኢትዮጵያ መንግሥት በየካቲት 1991 ዓመተ ምህረት ባድሜ ላይ በከፍተኛ ኃይል ጥቃት በመሰንዘር የኤርትራ ጦርን በማሸነፍ የተወሰዱበትን ግዛቶች አስለቅቆ ድንበር አልፎ እስከ 20 ኪሎ ሜትር ድረስ ይገፋል። በኃይላቸው ተማምነው ከ20 ኪሎ ሜትር አልፎ አስመራን ይዘው የፕሬዝደንት ኢሳይስን መንግሥት ለመጣል የፈለጉ ከፍተኛ መኮንኖችና ባለሥልጣኖች የነበሩ ቢሆንም ጦሩ በመንግሥት ትዕዛዝ እንዲቆም ይደረጋል። ከዚያ በኋላ ኤርትራ ጦርነቱን ለማቆም የአፍሪካ አንድነት ድርጅትን ዕቅድ በይፋ ትቀበላለች። በግንቦትና ሰኔ መጨረሻ ኤርትራውያን የመልሶ ማጥቃት ቢያካሂዱም ባድሜን ማስመለስ አልቻሉም፣ ሌላ ሙከራም አላደረጉም። የቀረው 1991 ዓመተ ምህረት ያለፈው ጦርነቱን ለማቆም በዓለም አቀፍ የድርድር ጥረቶች ነበር። ሁለቱም መንግስታት በመካከላቸው ያለውን አለመግባባት በሰላማዊ መንገድ ለመፍታት የአፍሪካ አንድነት ድርጅት ያቀረበውን ውሳኔ ሐሳብ ተቀብለው በሐምሌ 1991 ዓመተ ምህረት በአልጀርስ በተካሄደው የድርጅቱ አህጉራዊ የመሪዎች ስብሰባ ላይ የስምምነት ፊርማቸውን ያሰፍራሉ። ምንም እንኳን በስምምነቱ መሠረት ጦርነቱ ጋብ ቢልም ኤርትራ በወረራ ከያዘቻቸውን የኢትዮጵያ መሬቶች ሙሉ በሙሉ ለቃ አልወጣችም ነበር። ዲፕሎማሲያዊ መፍትሔ ለማግኘት ረጅም ጊዜ ሲጠብቅ የነበረው ነገር ግን ጠብቆ ያልተሳካለት የኢትዮጵያ ጦር በግንቦት 1992 ዓመተ ምህረት በኤርትራ የተያዙ ቦታዎችን ይወራል። በቀጣይ የተደረገው ዘመቻ በኤርትራ ጦር ኃያልነት የሚተማመኑና ወይም የሚመኩትን የኤርትራ የውስጥና የውጭ ታዛቢዎች ባስገረመ ሁኔታ የኢትዮጵያ ጦር ፈጣንና አስተማማኝ የሆነ ድል ያስመዘግባል። የኤርትራ መንግሥት መሸነፉን በግልጽ ባያምንም ከዚህ በፊት ያልተቀበለውን የአፍሪካ አንድነት ድርጅትን የውሳኔ ሐሳብ እንደሚቀበል ግንቦት 24 ላይ በይፋ ይገልጻል። በግንቦት ወር መገባደጃ ላይ ጠቅላይ ሚኒስትር መለስ ዜናዊ አዲስ አበባ ያሉትን የዲፕሎማሲው ቡድን አባላት ለስብሰባ ጠርተው ሰራዊታቸው አወዛጋቢዎቹ አካባቢዎች በሙሉ ከኤርትራ ወታደሮች ነፃ መሆናቸውን ማረጋገጡን በመንግሥታቸው አስተያየት ጦርነቱ ማብቃቱን ያስታውቃሉ። የኢትዮጵያ ልዑካንን ወደ አልጄሪያ መላካቸውንና በፕሬዝዳንቷ አብዱልአዚዝ ቡተፍሊካ የወቅቱ የአፍሪካ አንድነት ድርጅት ሊቀመንበር አደራዳሪነት ከኤርትራ ጋር የቅርበት ውይይት ለመክፈት እና መደበኛ የተኩስ አቁም ለመስማማት መዘጋጀታቸውንም ይገልጻሉ። በአልጀርስ የተካሄደው ውይይት ቀጥሎ ዲፕሎማቶች ጦርነቱ በአስቸኳይ እንዲቆም እና በተባበሩት መንግስታት ድርጅት ለሚሰማራው የሰላም ማስከበር ተልዕኮ ነፃ መንቀሳቀስን የሚጠይቅ ውሳኔ ሐሳብ አቅርበው ሰኔ 1994 ዓመተ ምህረት የኢትዮጵያና የኤርትራ የውጭ ጉዳይ ሚኒስትሮች በአልጀርስ በይፋ ፈርመው ውሳኔ ሐሳቡ ተግባራዊ ይሆናል። ክፍል 4.5 የህወሓት የውስጥ ክፍፍል እና አዲስ የመንግሥት የልማት ፖሊሲ መታወጅ። ከፍተኛ አመራር ውስጥ የሐሳብ አለመግባባት ተፈጥሮ በሁለት የተደራጁ ቡድኖች መሃል ትግል ተጀምሮ ነበር። ልዩነቱ እና ክፍፍሉ የተፈጠረው ከኤርትራ ጋር በቅድመ ጦርነት በነበረው ግንኙነት አያያዝ፣ በጦርነቱ ጊዜ በነበረው አመራር እና በኋላም በድርጅቱ ውስጥ በነበረው ግንኙነት ምክንያት ነበር። አንደኛው ቡድን በኢትዮጵያ ጠቅላይ ሚኒስትር እና በኢህአዴግ ዋና ጽሕፈት ቤት ኃላፊ ዙሪያ የተሰባሰበ ሲሆን፣ የጠቅላይ ሚኒስትሩ ተቺዎች ደግሞ የሚከተሉትን ተቃዋሚዎችን አንስተው ነበር። 1. ጠቅላይ ሚኒስትር መለስ ኤርትራ ላይ የነበራቸው አቋም የዋህ ነበር በማለት ከጦርነቱ በፊት ሻዕቢያ የሀገሪቱን ሉዓላዊነት ፖሊሲዋንና አካሄዷን በተለያየ መንገድ ሲሸረሽር እና ሲያናጋ አስፈላጊ የነበረውን እርምጃ ባለመውሰዳቸው። 2. ሻዕቢያ የኢትዮጵያን ግዛት በጦር ኃይል ለመውሰድ ያበረታታውና ለጊዜውም ቢሆን የአገሪቱን ድንበር አልፎ መሬት መያዝ የቻለው ህወሓት የመንግሥት ሥልጣን ከያዘ በኋላ ጠቅላይ ሚኒስትር መለስ የኢትዮጵያን የመከላከያ አቅም ክፉኛ እንዲዳከም በማድረጋቸው። 3. የመንግሥት ጦር የኤርትራ መከላከያ ሰራዊትን ድል ባደረገበት ወቅት እና ኤርትራ ግዛት ውስጥ ዘልቆ በመግባት እስከ አስመራ ገስግሶ የኢሳያስን መንግሥት ለመደምሰስ ዕድል ባገኘበት ወቅት ጦሩ ከድንበር 20 ኪሎ ሜትር ላይ እንዲቆም ትዕዛዝ በመስጠታቸው። 4. ሁሉም የመንግሥትን ዕቅዶች እና እርምጃዎች በአሜሪካ እና በዓለም አቀፍ የፋይናንስ ተቋማት ቀጥተኛ ተጽዕኖ ስር እንደተደረጉ፣ መንግሥት የካፒታሊዝምን ሥርዓት መከተል እንዳለበት አቋም መያዛቸው እና የኢህአዴግን አብዮታዊ ዓላማዎች በመሻር ለዓለም አቀፍ ኢምፔሪያሊስት ጥቅም ተገዥ በመሆናቸው ከሥልጣናቸው ይወገዱ የሚል አስተያየት የነበራቸው የተቃዋሚ ቡድን አባላት ይህንን ቅዋሜያቸውን በህወሓት አመራር ስብሰባ ላይ ያቀርባሉ። ከአንድ ወር በላይ የወሰደው የህወሓት አመራር ስብሰባ ላይ ከፍተኛ ክርክር ከተደረገ በኋላ የተቃዋሚው ቡድን አባላት ሊቀመንበሩ ጠቅላይ ሚኒስትር መለስ ውይይቶችን በአግባቡ እንዳልመሩ በማሳወቅ እና በመቃወም ስብሰባውን ረግጠው ይወጣሉ። ይህ እርምጃቸው ከፓርቲው ሥነ ምግባር ውጪ በመሆኑ ከፓርቲያቸው አመራርነት እንዲነሱ በስብሰባው ተወስኖ ከዘጠኙ የህወሓት የፖሊት ቢሮ አባላት መካከል አምስቱን ከፓርቲው አመራር ይባረራሉ። ከዚያም ከሁሉም የመንግሥት እና የመንግሥት መስሪያ ቤቶች ኃላፊነቶቻቸው እንዲባረሩ ሲደረግ፣ ሌሎች በርካታ ከፍተኛ ባለሥልጣናት በሙስና ወንጀል ተከሰው ፍርድ ቤት ይቀርባሉ። የዚህ ሂደት ማጠቃለያ የሆነው የአንድ ቡድን የበላይነት በፓርቲው ውስጥ ያሰፍናል። ቀጥሎም ኢህአዴግ የመታደስ ሂደት ብሎ የሚጠራውን የማሻሻያ ዕቅዶች ተግባራዊ ማድረግ ይጀምራል። በግንቦት 1992 ዓመተ ምህረት የተካሄደው ሀገር አቀፍ የፌዴራልና የክልል ምርጫዎች ገዢው ፓርቲ ኢህአዴግ በከፍተኛ ድምፅ አሸንፎ ጠቅላይ ሚኒስትር መለስ ዜናዊ ለተጨማሪ 5 ዓመታት አገሪቱን እንዲመሩ በፓርላማ ይመረጣሉ። ብዙም ሳይቆዩ ጠቅላይ ሚኒስትር መለስ መንግሥታቸውን የልማት አጀንዳዎች የሚመራበትን ሞዴል ይፋ በማድረግ በኢትዮጵያ ውስጥ የካፒታሊዝም ኢኮኖሚ ለመፍጠር የፓርቲያቸውን ቁርጠኝነት ይገልጻሉ። የኢትዮጵያ ኢኮኖሚ በአነስተኛ እርሻ እና በግብርና ምርቶች ላይ የተመሠረተ እና እነዚህ ዋና ዋና የውጭ የገቢ ምንጮች እንደነበሩ ያብራራሉ። ይሁን እንጂ እንደነዚህ ያሉት ምርቶች በደቡብ ምስራቅ እስያ አገሮች በጅምላና በርካሽ ዋጋ ይሰሩ ስለነበር የኢትዮጵያ የማኑፋክቸሪንግ ዘርፍ በቴክኖሎጂ እና በካፒታል አቅርቦት ውስንነት ምክንያት በበቂ ሁኔታ ተወዳዳሪ አልነበረም። የግሉ ዘርፍ ከረዥም ጊዜ ኢንቨስትመንት ይልቅ በአጭር ጊዜ ጥቅሞች ላይ ስለሚያተኩር፣ እንዲህ ያለውን መዋቅራዊ ጉድለት እና ወጥመድ ለመፍታት የሚያስፈልገው ደግሞ እንደ ሌሎች ካፒታሊስት ኢኮኖሚዎች ከዳር ሆኖ በቁጥጥር አሰራር ብቻ ተወስኖ እና ኢኮኖሚውን ለገበያ ተዋናዮች የሚተው መንግሥት ሳይሆን ለረጅም ጊዜ አስፈላጊውን ኢንቨስትመንት የሚያደርግ በኢኮኖሚው ውስጥ ንቁ ሚና ያለው መንግሥት እንደሚያስፈልግ መለስ አበክረው ይገልጻሉ። እርሳቸው ያቀረቡት የልማታዊ መንግሥት ሞዴል ሁሉም የአገሪቱ መሬቶች በሙሉ በመንግሥት ባለቤትነት ማስቀጠል፣ በተመሳሳይ መልኩ የኢኮኖሚውን መሪ መዋቅሮች የሚባሉትን ባንኮች፣ ስልክ፣ ኤሌክትሪክ፣ ውሃ እና ተመሳሳይ ቁልፍ የሆኑ አገልግሎቶች፣ አንዳንድ ቁልፍ የምርት ዘርፎችን መቆጣጠርና የግሉን ሴክተር መምራት መቻልን ይጠይቃል። በፖለቲካው ዘርፍ መንግሥት የሚከተለው የምዕራባውያንን ሊበራል ዲሞክራሲ ሳይሆን አብዮታዊ ዲሞክራሲ እንደሚሆንም ይገለጻል። ይህም ማለት መንግሥት ከጥቂት ሀብታሞች ይልቅ ለድሃው ኅብረተሰብ ትኩረት በመስጠት የሚያግዝ እንደሚሆንና ይህንንም ተግባራዊ ለማድረግ የገዢው ፓርቲ ኢህአዴግ አባላት ከድሃው ኅብረተሰብ እንደሚመለመሉ ተገልጾ ነበር። የኢኮኖሚው እና የፖለቲካ ፖሊሲ ለውጥ ተከትሎ መንግሥት ድህነትን በተፋጠነና በበቂ መንገድ ለመቅረፍ ተከታታይ የ5 ዓመታት ዕቅዶችን በማውጣትና በየዓመቱ ከ7 እስከ 10% ያህል የኢኮኖሚ እድገትን በማምጣት ኢትዮጵያ ካለችበት ዝቅተኛ የኢኮኖሚ በማውጣት በዓለም ውስጥ መካከለኛ ኢኮኖሚ ካላቸው አገሮች ጋር ለማሰለፍ ቆርጦ ይነሳል።
ክፍል 4.6 አዲሱ የልማት ፖሊሲ በኢኮኖሚው ላይ እድገት ስለማስገኘቱ በመንግሥት የሚመራ ልማት መሠረት በመጣል የአስፈጻሚው አካል መዋቅር ለሚኒስቴር መስሪያ ቤቶች ውጤታማ ቅንጅት እና ተግባራቶቻቸውን በወቅቱ ለማስፈጸም የሚያስችል ተቋማዊ እና አስተዳደራዊ አደረጃጀት ለውጦች ጥቅምት 2001 ዓመተ ምህረት አውጆ አዳዲስ የአቅም ግንባታ፣ የመሠረተ ልማት ዝርጋታ፣ የገጠር ልማት፣ የፌዴራል ጉዳዮች እና የኮሙኒኬሽን ጉዳዮች ሚኒስቴር ያቋቁማል። የፌዴራል መንግስቱን መልሶ ማደራጀት አስተዳደራዊ ማሻሻያ ላይ አዲስ ትኩረት በመስጠት የሲቪል ሰርቪሱን ዘመናዊ ለማድረግ እና ሙያዊ ለማድረግ የመንግሥት ሠራተኞችን ቅጥር፣ የደረጃ እድገት እና ግምገማ በአዲስ ሁኔታ እንዲካሄድ ያደርጋል። በዚሁ ጊዜ የቢሮክራሲያዊ ሥልጣን ከመሃል መንግሥት ወደ ክልል መንግሥታት በማሸጋገር ከዚያም ባሻገር በወረዳ ደረጃ ወረዳዎቹ ራሳቸው የሚያዙበት በጀትና ገንዘብ በመመደብ አዲስ የፋይናንስ አሰራር ይጀመራል። ከኤርትራ ጋር በተደረገው ጦርነት ጊዜያዊ የውጭ እርዳታ ቢቀንስም ለመንግሥት ከፍተኛ የውጭ ምንዛሪ ምንጭ ሆኖ ይቀጥላል። ይህ በተለያዩ የውጭ እርዳታ የሚላከው ለመንግሥት ብቻ ሳይሆን መንግሥታዊ ላልሆኑ ድርጅቶችም የሚሰጥ ስለነበር ለከፍተኛ ብክነት መዳረጉን መንግሥት አምኖበት ነበር። የኢህአዴግ መንግሥት መንግሥታዊ ያልሆኑ ድርጅቶችን ከእውነተኛ ሕዝባዊ ድርጅቶች ይልቅ በውጭ ፋይናንስ የፖለቲካ አጀንዳዎችን የሚያራምዱ እና የሚያስፈጽሙ አድርጎ ይቆጥራቸው ስለነበር መንግሥት ከለጋሾች ቀጥተኛ የበጀት መዋጮ እንዲደረግለት ግፊት ያደርጋል። ለጋሾቹም አዎንታዊ ምላሽ ይሰጣሉ። ከ1982 እስከ 1987 ዓመተ ምህረት ባለው ጊዜ ውስጥ ወደ ኢትዮጵያ የሚደርሰው አጠቃላይ የውጭ እርዳታ ከእጥፍ በላይ ጨምሮ ነበር። ለምሳሌ በ1986 ዓመተ ምህረት የዓለም ባንክን፣ የአውሮፓ ኅብረትን እና ሌሎች አምስት የሁለትዮሽ ለጋሾችን ያካተቱት የለጋሾች ቡድን 400 ሚሊዮን ዶላር የሚጠጋ ገንዘብ ለግሰዋል። ከፍተኛ የውጭ ዕዳ ያለባቸውን ድሆች አገሮች ለመርዳት በተቋቋመው የዕዳ እፎይታ ፕሮግራም መሠረት የፌዴራል ዕዳ ጫና በ50% ይቀንሳል። ከዚህም ጋር ተያይዞ መንግሥት ለገጠር ልማት በጀት ለመመደብ የሰጠው ቀዳሚ ትኩረት አብዛኞቹን በመሠረታዊ የግብርና ቴክኖሎጂ የሰለጠኑ የግብርና ኤክስቴንሽን ባለሙያዎች በገጠር በስፋት በማሰማራት፣ ዘር እና ማዳበሪያ የመሳሰሉ የግብርና ግብዓቶችን ወደ ገጠር በማስገባት፣ የገጠር የባንክ መሠረተ ልማቶችን በማስፋፋት የምርትና ቴክኖሎጂ አቅርቦት ለማግኘት የሚያስፈልገውን ካፒታል ለአነስተኛ ገበሬዎች እንዲደርስ በማድረግ ከፍተኛ የምርታማነት እድገት ያስገኛል። በ1983 ዓመተ ምህረት በዓመት በአማካይ 5.2 ሚሊዮን ቶን የነበረው የግብርና አጠቃላይ የምርት መጠን በ2002 ዓመተ ምህረት በአማካኝ 19.2 ሚሊዮን ቶን ያድጋል። በ1983 ዓመተ ምህረት ከአንድ ሄክታር ከ1.3 ቶን ያህል እህል ሲመረት በ2001 ዓመተ ምህረት ይህ ወደ 2.2 ቶን ከፍ ብሎ ነበር። የአንደኛ ደረጃ ትምህርት ቤቶችን ሽፋን ለማስፋት እና የሕፃናትን በትምህርት ዕድሜ ላይ ያሉ ተማሪዎችን የመመዝገቢያ መጠን ከፍ ለማድረግ የሚደረገው ጥረት በከፍተኛ ደረጃ ጨምሮ በትምህርት ዕድሜ ላይ ያሉ ልጆች ምዝገባ ከ95% በላይ ደርሶ ነበር። የሁለተኛ ደረጃ እና ከፍተኛ ደረጃ ትምህርት መስፋፋትም ከፍተኛ ነበር። በ1983 ዓመተ ምህረት በሺህ ብቻ የሚቆጠሩ ተማሪዎችን የመቀበል አቅም የነበራቸው የከፍተኛ ትምህርት ተቋሞች ቁጥራቸው ጨምሮ በ2002 ዓመተ ምህረት ከ300 ሺህ በላይ የቅበላ አቅም ነበራቸው። በበሽታና በአደጋ መከላከል ላይ ትኩረት ያደረገው የጤና ፖሊሲው የገጠሩ ድሃ ጤናን ያሻሽላል። በቀጣዮቹ ዓመታት 39 ሺህ የጤና ኤክስቴንሽን ባለሙያዎችን በማሰልጠንና 16 ሺህ ያህል አዲስ የተደራጁ ጤና ኬላዎች ውስጥ በማሰማራት የጤና ትምህርት እንዲሰጡ እና የገጠር ማኅበረሰብን የበሽታ መከላከል ሥራ እንዲመሩ ያደርጋል። የሕክምና ባለሙያዎችን ማሰልጠንና ማሰማራትም በጣም ጨምሮ ነበር። በኢኮኖሚ እድገትና በማኅበራዊ አገልግሎቶች ላይ የተመዘገቡት አስደናቂ ድሎች ቢኖሩም መንግሥት ሰፊ ድርቅ አጋጥሞት ነበር። በግንቦት ወር 1995 ዓመተ ምህረት በኢትዮጵያ የተከሰተው ድርቅ ከ2 አስርተ ዓመታት ውስጥ እጅግ የከፋ ስለነበረ በየቀኑ በሚሊዮን የሚቆጠሩ ሰዎች የምግብ ተረጂዎች ለመሆን ይገደዳሉ። በዚህ ምክንያት መንግሥት የ220 ሚሊዮን ዶላር የሰፈራ መርሃ ግብር በመጀመር ለረሃብ የተጋለጡ ወደ 2 ሚሊዮን የሚጠጉ ዜጎችን ረሃብ ባልደረሰባቸው አካባቢዎች ለማስፈር ሞክሮ ነበር። ይህ በዓለም አቀፍ ረድኤት ላይ ጥገኝነትን ለመቀልበስ በመንግሥት እና በለጋሽ ቡድኖች የተደገፈው ዕቅድ ተቃውሞ አስነስቶ የነበረና ብዙ የሰፈሩ ሰዎች ረሃብ፣ ተቅማጥ እና ወባ መጋለጣቸውን ቀጥለው የነበረ ቢሆንም በ1997 ዓመተ ምህረት ወደ 180 ሺህ የሚሆኑ የአባወራ ቤተሰቦች በ100 መንደሮች ማስፈር ተችሎ ነበር።
ብሄድ ይሻለኛል። አገር ሰላም ይሁን ኬሪና ጉራጌ፣ ጤና ይስጠኝ እንጂ አላጣም ፈለጌ። አብሮ መኖሩን ለኛ ካላለልን እስኪ ሞክረው ደግሞ ተለያይተን።
ክፍል 4.7። የ1997 ዓመተ ምህረት አገራዊና ክልላዊ ምርጫ ያስከተለው ፖለቲካዊ ቀውስ። 97 ዓመተ ምህረት ዝግጅቱ ሲጀመር የመሪው ፓርቲ ኢህአዴግ ሕዝቡ እንደሚደግፈው እርግጠኛ ነበር። አንደኛ፣ ከቀድሞ ወታደራዊ አምባገነን ሥርዓት ለመደምሰስ ያደረገው ትግል። ሁለተኛ፣ የሀገሪቱን ሉዓላዊነት ከኤርትራ ወራሪነት በማስጠበቅ ረገድ ያስመዘገበው ስኬት። ሦስተኛ፣ በገጠር ልማት ላይ ከፍተኛ መጠን ያለው ካፒታልና ቴክኖሎጂ በማፍሰስ ምርታማነትን በማፋጠን ባለ ሁለት አሃዝ የኢኮኖሚ እድገት ለማስመዝገብ መቻሉ። አራተኛ፣ በትምህርትና ጤና ከፍተኛ እርምጃ መደረጉ። ከፍተኛ የሕዝብ ድጋፍ ያስገኙልኛል በሚል እምነት ኢህአዴግ በምርጫ አሸናፊ እንደሚሆን አልተጠራጠረም። በዚህ እምነቱም ምክንያት ከሌሎች ምርጫዎች ያልታየ የውድድር ነጻነት ለተቃዋሚ ፓርቲዎች ከፍቶ የነበረ ሲሆን፣ ምርጫውም እንደ በፊቶቹ ከሞላ ጎደል ያልተጭበረበረ ነበር። ለአንድነትና ለዲሞክራሲ ቅንጅት ጥላ ስር በርካታ የተበታተኑ ተቃዋሚ ፓርቲዎች ተወዳድረው የምርጫው ዘመቻዎቻቸው በተለያዩ ቅሬታዎች ላይ ያተኮረ ነበሩ። አንደኛ፣ በብሔር የተመሠረተ ፌዴራላዊ የመንግሥት መዋቅር አገርን ከፋፋይ መሆኑን። ሁለተኛ፣ ህወሓት በኢህአዴግ ቅንጅት ውስጥ ያለውን የበላይነት በመጠቆም ኢህአዴግ ከሌሎች ብሔረሰቦች ይልቅ የትግራይ ተወላጆችን ያደላ እንደነበረ። ሦስተኛ፣ ኢህአዴግ ለከተሞች የሚገባቸውን ትኩረት አለመስጠቱ የከተማ ሥራ አጥነት፣ በቂ የመኖሪያ ቤት እጦት የኑሮ ውድነት ማስከተሉን። አራተኛ፣ በኢህአዴግ የኢኮኖሚ ፖሊሲ ላይ በተለይም በመንግሥት የመሬት ባለቤትነት ላይ ሰፊ ትችቶችን አቅርበው ነበር። በምርጫው ዕለት ከተለያዩ ዓለም አቀፍ ተዋናዮች እና የኢትዮጵያ ሲቪክ ማኅበራት የተውጣጡ የምርጫ ታዛቢዎች ተሰማርተው ድምፅ መስጠቱ በሰላም ይጠናቀቃል። የመጀመሪያ ድምፅ ቆጠራ ለተቃዋሚዎች ከፍተኛ ድል ቢያሳይም፣ የብሔራዊ ምርጫ ኮሚሽኑ አጠቃላይ ውጤቱን ለ3 ወራት ይፋ ሳያደርግ መቆየቱ የውጤቱን ትክክለኛነት አጠራጣሪ ያደርገዋል። ኢህአዴግ በፌዴራል ፓርላማ አብላጫ ድምፅ ቢያሸንፍም በከተሞች ግን በከፍተኛ ሁኔታ ይሸነፋል። በተለይም በአዲስ አበባ የነበሩትን ሁሉንም መቀመጫዎች ያጣል። በፊት በጣት የሚቆጠሩ የተቃዋሚ ፓርቲዎች ተወካዮች የነበሩ ሲሆን፣ የፌዴራል ምርጫ ውጤት የተቃዋሚዎች ድርሻ ወደ 144 ያሳድገዋል። ከእነዚህ 144 የፓርላማ ወንበሮች ውስጥ 109 መቀመጫዎች ያገኘው የቅንጅት ፓርቲ አመራሮች ገዢው ፓርቲ ድምፃቸውን መስረቁን በመግለጽ የምርጫውን ውጤት ውድቅ በማድረግ ኢህአዴግ ላይ ጫና ለማድረግ ተከታዮቻቸውን ለሕዝባዊ እምቢተኝነት ይጠራሉ። ብዙም ሳይቆይ ተቃዋሚ ሰልፈኞች ለሕግና ሥርዓት አስጊ ይሆናሉ ብሎ ያመነው መንግሥት ለጸጥታ ኃይሎች መመሪያ ሰጥቶ ከ200 በላይ ሰልፈኞችን ይገድላሉ፣ ከዚያ ቁጥር በላይ ያቆስላሉ፣ በአስር ሺዎች የሚቆጠሩትን ያሰራሉ። በሕዝብ ከተመረጡ በኋላ የፓርላማ መቀመጫቸውን ለመያዝ ፈቃደኛ ያልሆኑት የፓርላማ አባላት ሁከት ቀስቅሰዋል ተብለው ያለመከሰስ መብታቸውን ተነጥቀው እስር ቤት ይገባሉ። መሪዎቻቸውን ያጡት ተቃዋሚ ፓርቲዎች ውዥንብር ውስጥ ይገባሉ። የ1997 ዓመተ ምህረት ምርጫ ውጤት የኢህአዴግ መሪዎችን ከማስደንገጡ ባሻገር ፖሊሲውንና አካሄዱን በጥሞና እንዲመረምር ያስገድደዋል። ራሱን መልሶ ማደራጀት እና የመንግሥት እርምጃዎችን ለመውሰድ ይነሳሳል። አንድ፣ ገዢው ፓርቲ ኢህአዴግ በፖለቲካ አመራር ላይ ከማተኮር ይልቅ የፓርቲ ሥራውን በመንግሥት መዋቅር ለማስፋት ወስኖ በርካታ የሥራ አስፈጻሚ ምክር ቤቱ አባላትን የጠቅላይ ሚኒስትር ጽሕፈት ቤት አማካሪ አድርጎ ይሾማል። ይህም ፓርቲው ራሱን ወደ መንግሥታዊ መዋቅር በመቀላቀል በገዢው ፓርቲ ሙሉ በሙሉ እንዲያዝ በማድረጉ በመንግሥትና በገዢው ፓርቲ መካከል ያለው ድንበር ይደበዝዛል። ሁለት፣ ኢህአዴግ የአባልነት መሠረቱን ወደ ሚሊዮኖች በማስፋፋት ብዙሃን ድርጅቶችንም እንደ አጋርነት በመዋቅሮቹ ውስጥ ማካተት ይጀምራል። በ1997 ምርጫ ወደ 760 ሺህ ይጠጋ የነበረው የኢህአዴግ አባላት ቁጥር በ1999 ዓመተ ምህረት ከ4 ሚሊዮን በላይ፣ በ2005 ዓመተ ምህረት ደግሞ ከ6.5 ሚሊዮን በላይ ይደርሳል። በአዲስ አበባ ብቻ የኢህአዴግ አባላት ቁጥር 700 ሺህ ማለትም ከ2.8 ሚሊዮን ከነበረው አጠቃላይ የከተማዋ ሕዝብ ሩቡን ያክላል። የቀድሞ የኢህአዴግ ፖሊሲ የብዙሃን ድርጅቶችና ማኅበራት ከፓርቲና ከመንግሥት ነፃ እንዲሆኑ የሚደነግግ ቢሆንም፣ ይህን ውሳኔ ሙሉ በሙሉ በመሻር በ2000 ዓመተ ምህረት መጨረሻ ላይ ከ2 ሚሊዮን በላይ አባላት የነበሯቸው እነዚህ ድርጅቶችና ማኅበራት ከፓርቲው ጋር የጠበቀ ትስስር እንዲኖራቸው ይደረጋል። ኢህአዴግ ባካሄደው ከፍተኛ የአባላት ምልመላ የመንግሥት መስሪያ ቤቶችን የአመራር ቦታዎች በሙሉ ይቆጣጠራል። ሶስት፣ ኢህአዴግ ከሲቪል ማኅበረሰብ ድርጅቶች፣ ምሁራን እና የፖሊሲ ጥናትና ምርምር ተቋማት ጋር ትርጉም ያለው አጋርነት መፍጠር ባለመቻሉ የፖሊሲ ማርቀቁን ሥራ በብቸኝነት ይይዛል። የበጎ አድራጎት ድርጅቶችና ማኅበራት በታህሳስ 2001 ዓመተ ምህረት በወጣ አዋጅ ሁሉንም ዓለም አቀፍ መንግሥታዊ ያልሆኑ ድርጅቶችን ከአስተዳደርና ዴሞክራሲ አጀንዳዎች በመከልከል እነዚህን አጀንዳዎች የአገር ውስጥ የሲቪል ማኅበራት ብቻ እንዲያካሂዱ ያደርጋል። እነዚህ ድርጅቶችም ቢሆኑ ከሀገር ውጭ የሚያገኙት የገንዘብ ድጋፍ የበጀታቸው 10% ወይም ከዚያ ያነሰ መሆን እንዳለበት ይደነግጋል። አራት፣ የፖለቲካ ምህዳሩ ለተቃዋሚ ፓርቲዎች እና ለሥልጣን ውድድር እንዲጠብ ተደርጎ የግሉ ሚዲያን የሚገድቡ እርምጃዎች ይወሰዳሉ። መንግሥት ተቺ የሆኑት እንዲዘጉ ይደረጋል። የውጭ ጋዜጠኞች ዕውቅናም ይገደባል። ይህንንም ተከትሎ በታህሳስ ወር 2001 ዓመተ ምህረት የወጣው የመገናኛ ብዙሃንና የመረጃ ነፃ አዋጅ ተጨማሪ ገደቦችን አስቀምጦ የብሔራዊ ደህንነት ኤጀንሲዎች በብሔራዊ ደህንነት ምክንያት ህትመቶችን ለመውረስ የሚያስችላቸው ድንጋጌ ያካትታል። አምስት፣ በነሐሴ 2001 ዓመተ ምህረት የወጣው የጸረ ሽብር አዋጅ በበለጠ የፖለቲካ ምህዳሩን በመገደብ የሕግ አስከባሪ ኤጀንሲዎች ሽብርተኝነትን በመዋጋት ስም የተቃዋሚዎችን ድምፅ እንዲያፈኑ፣ ተቃዋሚ የሆኑትን የማሰር መብት እንዲኖራቸው እና በሽብርተኛነት ተጠርጥረው ለታሰሩ ደግሞ የዋስትና መብታቸው እንዲገፈፍ ያደርጋል። የአገሪቱ ፍርድ ቤት መንግሥትን ለመጣል ብጥብጥ አነሳስተዋል በሚል 35 ተቃዋሚ ፖለቲከኞች እና አክቲቪስቶች ላይ ረጅም እና እስከ ዕድሜ ልክ የሚደርስ እስራት ይፈረድባቸዋል። የዕድሜ ልክ እስራት ከተፈረደባቸው መካከል የቅንጅት ለአንድነትና ለዲሞክራሲ መሪ የሆኑት አቶ ኃይሉ ሻውል፣ የአዲስ አበባ ከንቲባ ሆነው የተመረጡት ፕሮፌሰር ብርሃኑ ነጋ፣ ታዋቂው የዩኒቨርሲቲ ምሁርና የመንግሥት ተቃዋሚ የነበሩት ፕሮፌሰር መስፍን ወልደ ማርያም እና የቀድሞ የተባበሩት መንግሥታት ልዩ መልእክተኛና በአሜሪካ ዩኒቨርሲቲ መምህር የነበሩት ፕሮፌሰር ያዕቆብ ኃይለ ማርያም ይገኙበታል። እስሩ ዓለም አቀፍ ውግዘቶችን ካስከተለና የአሜሪካ ሕግ አውጪዎች የሀገሪቱን የሰብአዊ መብት አያያዝ ከተቃወሙ ከቀናት በኋላ እስረኞቹ ምህረት ተደርጎላቸው ከእስር ይፈታሉ። ከላይ የተገለጹት የመንግሥትና የገዢው ፓርቲ ውህደት፣ የፓርቲ አባላት መብዛት እና የሐሳብ ልዩነትን ማፈን ሰላማዊ የፖለቲካ ፉክክር አስቸጋሪ በማድረጉ በሀገሪቱ የተቃውሞ ፖለቲካ እንዲዳከም ያደርጋል። በእርግጥም እርምጃዎቹ ውጤታማ ከመሆናቸው የተነሳ በ2002 ዓመተ ምህረት በተካሄደው ሀገራዊና ክልላዊ ምርጫ ገዢው ፓርቲ ኢህአዴግ እና አጋር ፓርቲዎች 547 የፓርላማ መቀመጫዎችን ውስጥ 534 ያሸንፋሉ።
ክፍል 4.8 በኢትዮጵያ እና በኤርትራ መካከል የቀጠለው ቀዝቃዛ ጦርነት። በ1992 ዓመተ ምህረት ከተኩስ አቁም ስምምነት በኋላ ከኤርትራ ጋር ጦርነት ሆን ሰላም የሌለበት ቀዝቃዛ ጦርነት ሁኔታ ይቀጥላል። አዲሱን ድንበር ለመወሰን የተቋቋመው የኤርትራ ኢትዮጵያ የድንበር ኮሚሽን በሚያዝያ 1994 ዓመተ ምህረት ሪፖርቱን ቢያወጣም፣ ኢትዮጵያ የተባበሩት መንግስታት ድርጅት የድንበር ማካለሉን ውሳኔ ውድቅ በማድረጓ የሁለቱን አገራት ግንኙነት አጣብቂኝ ውስጥ ይከተዋል። በ1998 ዓመተ ምህረት ኢትዮጵያ የኮሚሽኑን ውሳኔ ያለምንም ቅድመ ሁኔታ መቀበሉን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት አሳውቃ የነበረ ቢሆንም፣ ብዙም ሳይቆይ ጠቅላይ ሚኒስትር መለስ ዜናዊ ተጨማሪ ቅድመ ሁኔታዎች በማስገባት ከስምምነቱ በፊት ውሳኔዎቹን እንዴት ተግባራዊ ማድረግ እንደሚቻል ከኤርትራ ጋር አዲስ ውይይት ማድረግ እንደሚፈልጉ ያስታውቃሉ። ኤርትራ ማንኛውንም አዲስ ድርድር ውድቅ አድርጋ ኢትዮጵያ ግዴታዋን እንድትወጣ እና የኮሚሽኑን ውሳኔዎች በተግባር ላይ እንዲውሉ በመጠየቋ ስምምነት ሳይደረስ ይቀራል። የኢትዮጵያ መንግሥት ኤርትራ በሰሜን የሚገኙ አማጽያንን በመደገፍ ከኢትዮጵያ ጋር በወኪሎቹ አማካኝነት ጦርነት እያካሄደች ነው ሲል ይከሳል። በግንቦት 2001 ዓመተ ምህረት የጸጥታ ኃይሎች ከፍተኛ የመንግሥት ባለሥልጣናትን እና ጄኔራሎች ለመግደል አሴረዋል በሚል 40 ሰዎች በቁጥጥር ስር ያውላሉ። ወንጀለኞቹ በወቅቱ በአሜሪካ ይኖሩ ከነበሩት በፕሮፌሰር ብርሃኑ ነጋ ከሚመራው ቅንጅት ፓርቲ እና ኤርትራ ውስጥ ከሚገኘው የግንቦት ሰባት ተቃዋሚ ቡድን ጋር ግንኙነት ያላቸው ናቸው ይባላል። ከ3 ወራት በኋላ ፍርድ ቤቱ የሽብር ቡድን አባል በመሆናቸው እና የመንግሥት ባለሥልጣናትን ለመግደል በማሴር የተከሰሱ ብርሃኑ ነጋ እና ሌሎች አራት ግለሰቦችን በሞት፣ 33 ደግሞ በዕድሜ ልክ እስራት እንዲቀጡ ይወስንባቸዋል። የኢትዮጵያ መንግሥት ግንቦት ሰባትን በአሸባሪነት በመፈረጅ መጋቢት 2004 ዓመተ ምህረት የኢትዮጵያ ጦር ኤርትራ ገብቶ የግንቦት ሰባት ጦር ሰፈሮችን ላይ የተሳካ ጥቃት ያካሂዳል። በምላሹ የኤርትራ መንግሥት ጥቃቱ የተፈጸመው በዩኤስ እርዳታ መሆኑን እና በሁለቱ ሀገራት መካከል ለ10 ዓመታት ከዘለቀው የድንበር ውዝግብ ትኩረትን ለማስቀየር ነው እንደሆነ ይገልጻል። በተመሳሳይ ሁኔታ የኢትዮጵያ መንግሥት ኤርትራ በሶማሊያ የሚገኙ እስላማዊ ታጣቂዎችን በመደገፍ ከኢትዮጵያ ጋር የውክልና ጦርነት እያካሄደች እንደሆን መግለጫ አውጥቶ ነበር። በዚህም ምክንያት መንግሥት ወደ ሶማሊያ ድንበር ተሻግሮ ከአልሸባብ ታጣቂዎች ጋር ብዙ ጊዜ በጦር መሳሪያ ይዋጋል። በሶማሊያ የእስልምና ሚሊሻ ኃይል እየጨመረ በመምጣቱ በሐምሌ 1998 ዓመተ ምህረት የኢትዮጵያ ወታደሮች ደካማውን የሀገሪቱን ጊዜያዊ መንግሥት ለማጠናከር የሶማሊያ ድንበር አልፈው ገብተው ከዚያም ወደ ሁለተኛዋ የሶማሌ ከተማ ገብተው ስትራቴጂካዊ አየር ማረፊያን ይይዛሉ። የእስላማዊ ሚሊሻ መሪው በኢትዮጵያ ወታደሮች ላይ የተቀደሰ ጦርነት እንዲካሄድ ጥሪ አቅርበው የውጭ ሙስሊም ተዋጊዎች ቅዱስ ጦርነታቸውን እንዲቀላቀሉ ጥሪ አቅርበው ነበር። በጥር 1999 ዓመተ ምህረት የሶማሊያ መንግሥት ወታደሮች በኢትዮጵያ ታንኮች እና ተዋጊ ጄቶች እየታገዙ የታጣቂ እስላማዊ እንቅስቃሴ ከፍተኛ ምሽግ በመያዛቸው በመቶዎች የሚቆጠሩ እስላማዊ ተዋጊዎች፣ ብዙዎቹ አረቦች እና ደቡብ እስያውያን፣ ከተማዋን ለቀው ይወጣሉ። ይሁን እንጂ ሁኔታው ብዙም ሳይቆይ ተቀይሮ አክራሪ እስላሞች የሀገሪቱን ብዙውን ክፍል ተቆጣጥረው ነበር። በየካቲት 2004 ዓመተ ምህረት የኢትዮጵያ እና የሶማሊያ ወታደሮች በታንክ እየተደገፉ ስትራቴጂካዊቷን ባይዶዋ ከተማንን ከአልሸባብ ታጣቂዎች አስለቅቀው ይይዛሉ። በአማጽያኑ ላይ የደረሰው ጉዳት የተባበሩት መንግስታት የጸጥታው ምክር ቤት በሞቃዲሾ የሚገኘውን የአፍሪካ ጦር ከ5,000 በላይ ወታደሮች በማጠናከር የሰላም ጥረትን ለማነቃቃት በለንደን በተካሄደው ጉባኤ ዋዜማ ላይ ነበር። በነሐሴ 2004 ዓመተ ምህረት ጠቅላይ ሚኒስትር መለስ ዜናዊ በቤልጂየም ውስጥ በይፋ ባልተገለጸ ሕመም ምክንያት በ57 ዓመታት ዕድሜያቸው ከዚህ ዓለም በሞት ይለያሉ። ሟቹ መለስ ከግንቦት 1983 ዓመተ ምህረት እስከ ዕለተ ሞታቸው ድረስ ኢትዮጵያን ከ21 ዓመታት በላይ መርተዋል።
የአሜሪካ ዋነኛ የጸረ ሽብር አጋር የነበሩት መለስ ባስገኙት ኢኮኖሚያዊ እድገት ቢሞገሱም በሰብአዊ መብት ረገጣ ተወቅሰውም ነበር። ከ2 ዓመታት በፊት ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ሆነው የተሾሙት አቶ ኃይለማርያም ደሳለኝ ተጠባባቂ ጠቅላይ ሚኒስትር እንዲሆኑ በፓርላማው ይሾማሉ። የመለስ ሞት በኢህአዴግ እና በኢትዮጵያ ፖለቲካ ውስጥ የህወሓት የበላይነት እንዲያከትም በማድረጉ ተቃዋሚ ፓርቲዎች ሰላማዊና የትጥቅ ትግል በማድረግ ኃይለማርያም ደሳለኝ ከጠቅላይ ሚኒስትርነት ለቀው አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድን በ2010 ዓመተ ምህረት እንዲመረጡ ይደረጋል። አምስተኛውና የመጨረሻው ክፍል በ2004 ዓመተ ምህረት ከአቶ መለስ ሞት በኋላ እስከ 2016 ዓመተ ምህረት አጋማሽ ድረስ ያሉትን 12 ዓመታትን የሚዳስስ ይሆናል።